እንዴት ናችሁ? እንዴት አላችሁ? የተወደዳችሁ እያደመጣችሁን ስለሆነ በጣም አመሰግናለሁ። የወቅቱ የፕሪምየር ሊግ ሻምፒዮን ሊቨርፑል ድል በማድረግ ጀምሯል። ቦርንመዝን 4-2 ረትቶ የአንፊልድ ጨዋታውን በድል ከፍቷል። ይህንን ጨዋታ በተመለከተ ከዲዮጎ ዦታ ማስታወሻ ጥቂት መነሳት የሚያስፈልግ ይመስለኛል። ከጨዋታው በፊት ሰፋ ያለ ጊዜ ወስደን ስለ ዲዮጎ ዦታ ከህልፈቱ በኋላ ለመጀመሪያ ጊዜ የሚደረግ የፕሪምየር ሊግ ጨዋታ ስለመሆኑና በጨዋታው ዙሪያና ከህልፈቱ በኋላ ሊኖር ስለሚችለው ስሜት ብዙ ስለተነጋገርን ማለት ነው። ግን በስቴዲየም ውስጥ ምንም እንኳ ሊቨርፑል በዚሁ ስቴዲየም በአንፊልድ ሮድ የቅድመ ውድድር ዘመን ጨዋታ ያደረገ ቢሆንም ከአትሌቲክ ቢልባኦ ጋር፣ ይሄኛው ግን የሊግ ጨዋታ ነው፣ የፕሪምየር ሊግ ጨዋታ ነው እና ከ82 ቀን በኋላ ዲዮጎ ዦታ በህይወት በነበረበት ጊዜ ከቡድን ጓደኞቹ ጋር አብሮ 20ኛ የፕሪምየር ሊግ ድላቸውን ባሳኩ ጊዜ 20 ቁጥር ለብሶ ደስታውን የተጋራበት፣ በውድድር ዘመኑ የመጀመሪያውን ጎል ለቡድኑ አስቆጥሮ የድል መንገዳቸውን መጥረግ የጀመረበት፣ በኋላ ደግሞ እጅግ በሚያሳዝን ሁኔታ ከወንድሙ አንድሬስ ሲልቫ ጋር ለማሰብ በሚቸግር tragedy ህይወቱ ያለፈበት በጣም የሚያስገርምና የሚያሳዝን 3 ወር ገደማ ነበር። ግን በጥቅሉ ያለፈው 12 ዓመት በዲዮጎ ዦታ ህይወት ውስጥ በግል ህይወቱም በ professional ህይወቱም ብዙ ውጣ ውረድ የነበረበት ነው። ትላንትና በአንፊልድ በስቴዲየሙ የነበረው የሞዛይክ፣ በኮፕ ኤንድ በሚባለው የስቴዲየሙ ስፍራ ሊቨርፑል ከፍተኛውን ድጋፍ በሚያገኝበት የስቴዲየሙ ክፍል የእሱና የወንድሙ የአንድሬ ሲልቫ 20ና 30 ቁጥር በፖርቱጋል ሰንደቅ ዓላማ ህብረ ቀለማት ትልቅ ሞዛይክ ተሰርቶ እሱ የተዘከረበት፣ ያ የሚታወቅበት መዝሙር "His Name Is Diogo" የሚለው መዝሙር በተደጋጋሚ የተዘመረበት፣ ጨዋታው ከመጀመሩ አስቀድሞ በጣም ታላቅ ጥሞና የነበረበት፣ የአንድ ደቂቃ የህሊና ጸሎት የተደረገበት፣ ብዙ ስሜታዊ ፊቶች ያየንበት፣ ተጫዋቾቹም ከጨዋታው መጀመሩ በፊት ከስሜት ትግል ጋር እንደነበሩ ገጽታቸው ላይ ማስተዋል የሚቻልበት ነበር። ደግሞ ከሁሉ የምትጎዳ ባለቤቱ ሩትም ስቴዲየም ውስጥ ነበረች። ስለዚህ ከባድ ስሜት የነበረበት ጨዋታ መሆኑ ግልጽ ነው። በቡድን ጓደኞቹ በጣም የሚወደድ ጓደኛና ተጫዋች እንደነበር መቼስ በጣም ግልጽ ነው። ግን ለማንም ቢሆን ከፍተኛ ስሜትን የሚጭን ነው። ከዛ በኋላ ደግሞ በየቦታው ቅድም እንዳነሳሁት የክሪደንስ ክሊርዎተር ሪቫይቫል ከሚባለው ባንድ በሱ tune የተደረገ ያ መዝሙር በየምዕራፉ ይዘመር ነበር። የሊቨርፑል ተጫዋቾች ሁሉ ጎል ካስቆጠሩ በኋላ ያስቆጠሩትን ጎል አምና ከሱ ጋር ጓደኞቹ የነበሩት እንደ ኮዲ ጋክፖና ሞሐመድ ሳላህ ይሁን አዲስ የመጣው ኡጎ ኤኪቲኬ ዲዮጎ ዦታን ለማስታወስ ጎሎቻቸውን ካስቆጠሩ በኋላ ሞሐመድ ሳላህ የዲዮጎ ዦታን ከሚታወቅባቸው ጎል ካስቆጠረ በኋላ ደስታውን ከሚገልጽባቸው መንገዶች መካከል አንዱን በማሳየት፣ ኮዲ ጋክፖ ደግሞ እና ኡጎ ኤኪቲኬ 20 ቁጥርን በእጅ ጣቶቻቸው በማመልከት ለሱ ማስታወሻ አድርገውታል። ስለዚህ በጣም ከፍ ያለ ስሜት የነበረበት ነው። በመጨረሻ ደግሞ ከጨዋታው በኋላ ምናልባት አንድ የጨዋታው ገላጭ ፎቶግራፍ ቢያስፈልግ ጨዋታው እንደተጠናቀቀ ሙሐመድ ሳላህ ወደ ኮፕ ኢንድ ሄዶ ፊት ለፊት እያለቀሰ የነበረበት፣ በጽኑ ሐዘን ውስጥ እንደሆነ የሚያሳይ ምስል ያየንበት ነው። ስለዚህ በጣም ከፍተኛ ስሜት የተጫነው ጨዋታ እንደሚሆን ከጨዋታው አስቀድሞ መገመት እንችል ነበር። ከጨዋታው መጠናቀቅም በኋላ እንዲሁ በጣም poignant የሚሉት እነሱ ገዘፍ ያለ ስሜት የነበረበት ጨዋታ ነው። ይህንን ካልን ግን ጨዋታውን በተመለከተ ደግሞ አንዳንድ ነጥቦችን ማንሳት ይገባል። አሰልጣኝ አርኔ ስሎትና ቡድናቸው በዚህኛው ክረምት ለወትሮ ሻምፒዮኖች በልማድ ከሚያደርጉት ብዙ ለውጥ ያደረጉበት፣ በመጀመሪያ አሰላለፍ ውስጥ የሚካተቱ፣ እስካሁን ገና 2 ሳምንት ይቀረዋል የዝውውር ገበያው ክፍት ሆኖ የሚቆይበት፣ ግን እስካሁን ብቻ አራት lineup ውስጥ የሚገቡ ተጫዋቾች ያመጡበት ነው። ባለፈው በኮሚኒቲ ሺልድ ከክሪስታል ፓላስ ጋር እንዳደረጉት በዚህኛው የፕሪምየር ሊግ የመክፈቻ ጨዋታቸው ከቦርንመዝ ጋር አራቱንም ተጫዋቾቻቸውን፣ ሁለቱን የመስመር ተከላካዮች ሚሎሽ ኬርኬዝ እና ጀረሚ ፍሪምፖንግን፣ ደግሞ ሁለት የማጥቃት ተጫዋቾቻቸውን የብሪታንያን ሬከርድ አሻሽለው ያስፈረሙት ፍሎሪያን ቨርትስን እና ኡጎ ኤኪቲኬን ከቡንደስሊጋ የመጡትን ሁለት የማጥቃት ተጫዋቾቻቸውን አንድ ላይ አሰልፈዋል። ስለዚህ የአዲስ ቡድንነት መልክ አለው። ባለፈው የውድድር ዘመን ያለ ብዙ ለውጥ ነበር የውድድር ዘመኑን የጀመሩት። አሁን ደግሞ ከብዙ ለውጥ ጋር መጀመራቸው ሳይሆን ሻምፒዮን የሆነ ቡድን በመጀመሪያ የፕሪሚየር ሊግ ጨዋታው ይህንን ያህል አዳዲስ ተጫዋቾችን በመጀመሪያ አሰላለፍ ውስጥ ሲያካትት የተለመደ አይደለም። አዲስ ቡድን የሚመስለው ለዚህ ነው ሊቨርፑል።
እና ደግሞ ልክ እንደዚህ አዳዲስ ተጫዋቾችን በብዛት የሚያካትት ቡድን ውስጥ የሚኖር፣ ቡድኑ እስኪዋሃድ፣ እስኪላመድ፣ እስኪቀናጅ ድረስ የሚፈጅ ጊዜ አለ። ያ ተጨማሪ ጊዜ እንደሚያስፈልጋቸው ባለፈው ሳምንት ማስተዋል ይቻል ነበር። በዚህኛውም ጨዋታ በድጋሚ ማየት ችለናል። የዛሬ 11 ወር ፌዴሪኮ ኪየሳ ለሊቨርፑል የመጀመሪያ ጨዋታውን ያደረገው በአንፊልድ ሮድ ከቦርንመዝ ጋር በተደረገ ጨዋታ ነው። ከአመት በፊት ገደማ፣ አመት ሊሆን አንድ ወር ሲጎድል አካባቢ ያኔ ለመጀመሪያ ጊዜ ለሊቨርፑል ሲጫወት አየነው። በዛው ክረምት የሊቨርፑል ብቸኛው የዋናው ቡድን ፈራሚ ሆኖ ከዩቬንቱስ ከፈረመ በኋላ ማለት ነው። በእርግጥ ገና ሲመጣም የመጀመሪያ አሰላለፍ ውስጥ ብዙ እንደማይካተት መገመት ይቻል ነበር። ነገር ግን ከዚያ ጨዋታ በኋላ እስከ ውድድር ዘመኑ መጨረሻ ድረስ አሰልጣኝ አርኔ ስሎት ለዚህ ጣሊያናዊ ተጫዋች ተጨማሪ 86 ደቂቃ ብቻ ነበር በፕሪምየር ሊግ ጨዋታዎች የመሰለፍ እድል የሰጡት። ባለፈው የውድድር ዘመን በሊቨርፑል የድል ጉዞ ውስጥ የሚታወስ ስፍራ አልነበረውም ይሄ ተጫዋች እና ደግሞ በሊቨርፑል ተጫዋችነት እስከ ትላንት ምሽት ድረስ አንድም የፕሪምየር ሊግ ጎል አላስቆጠረም ነበር። እንግዲህ ከዛ የቦርንመዝ ጨዋታ በኋላ የተቀረውን season አንድ ጨዋታ እንኳ አይሞላም ነበር ማለት ነው። አንድ ጨዋታ የ90 ደቂቃ እድሜ ስላለው እዚህኛው ጨዋታ ላይ 8 ደቂቃ ሲቀረው ነው አሰልጣኝ አርኔ ስሎት ቀይረው ያስገቡት። ከዚያ በኋላ በቀደመው ጊዜ የርገን ክሎፕ ቡድናቸው ትልልቅ ጨዋታዎችን ለማሸነፍ ሲያዳግተው እንደ cheat code የሚጠቀሙበት ዲቮክ ኦሪጊ ሁሉ አሁን ደግሞ ትላንት ምሽት ለነበረው ጨዋታ ለአሰልጣኝ አርኔ ስሎት ኦሪጊ ለክሎፕ ይሰጥ የነበረውን አይነት ጥቅም ሰጥቷቸዋል እና የዛ ጨዋታ ጀግና ነበር። ኡጎ ኤኪቲኬ በጣም አስደናቂ ነበር። ፍሎሪያን ቪትስ የተደበላለቀ ምሽት ነበረው ማለት ይቻላል። ሁለቱ የመስመር ተከላካዮች ተቸግረዋል። ስለዚህ 30 ደቂቃ ሲቀረው አሰልጣኙ ቀይረው አስወጥተዋቸዋል። ነገር ግን ኪየሳ ይሄንን አድርጓል። እንዲሁም አንድ ጸሐፊ ሲጽፍ ምን አለ? ሁለት ጣሊያናውያን ትላንትና የሊቨርፑል ስቴዲየም ውስጥ የተለያየ አይነት representation ነበራቸው ይላል። አንደኛው መፈረሙ ነው። አዲስ ያመጡት ተከላካያቸው 26 ሚሊዮን ፓውንድ የከፈሉበት ጂዮቫኒ ሌዮኒ ከጨዋታው መጀመር በፊት የሊቨርፑል ተጫዋች መሆኑን ሰማን። ብዙ ተስፋ የሚጣልበት ከፓርማ የመጣ ተከላካይ ነው። በዚያው ዕለት ደግሞ ፌዴሪኮ ኪየሳ ሊቨርፑልን ከጭንቅ ያወጣበት፣ የውድድር ዘመኑን በድል እንዲጀምሩ ምክንያት የሆነ በግማሽ volley ጎል አስቆጠረ። የመጀመሪያ ጎሉ ነው በፕሪምየር ሊግ ማለቴ ነው። ያው ባለፈው የውድድር ዘመን በተለያዩ ምክንያቶች አርኔ ስሎት ለዚህ ተጫዋች የጎላ ሚና አልሰጡትም ነበር። ጨዋታውን በተመለከተ ያለፈውን ሳምንት የክሪስታል ፓላስን ጨዋታ የ pre-season ጨዋታዎችንም ጭምር በመጠኑ የሚመስል ነው። ይህንን የምልበት ምክንያት በእርግጥ የቅድመ ውድድር ዘመን የዝግጅት ጨዋታዎች ላይ ባየነው ነገር እንደው እንደ pattern መውሰድ፣ ለምሳሌ በቅድመ ውድድር ዘመን ዝግጅት ጨዋታዎች ላይ የሚታይ የሚስተዋል የመከላከል ድክመት ካለ በፉክክር ጨዋታዎችም እንደሚደገም ችግር አድርጎ መቁጠር ሁል ጊዜ ትክክል ላይሆን ይችላል። ነገር ግን በክሪስታል ፓላሱም ጨዋታ ታየ፣ በቦርንመዙም ጨዋታ ታየ፣ በ pre-season ጨዋታዎች ላይ የታየው የሊቨርፑል የመከላከል ድክመት ማለት ነው። ስለዚህ ከሞላ ጎደል የባለፈው ሳምንት ጨዋታም የዚህኛው ሳምንት ጨዋታም በባህሪ ተመሳስሎሽ ያላቸው ናቸው። በሁለቱም ጨዋታዎች ሊቨርፑል ሁለት ሁለት ጎሎች ተቆጥረውበታል። በሁለቱም ጨዋታዎች ከዚያ በላይ ጎል ሊቆጠርበት ይችል ስለነበር ይሄኛው በቡድኑ ላይ የሚታይ የሊቨርፑል ደጋፊዎችን ከአሁኑ መፍትሄ ካልተሰጠው በስተቀር የሚያሰጋቸው አንደኛው ነጥብ ነው። በቀደም ጥቅል የፕሪምየር ሊግ ቅድመ ውድድር ዘመን ምልከታን ባደረግንበት ጊዜ ሊቨርፑልና control ን በተመለከተ አንስቼ ነበር። ያለፈው የውድድር ዘመን ላይ ሊቨርፑል በየጨዋታው አራትና አምስት ጎሎች የሚያስቆጥር ቡድን አልነበረም። በጥቂት አጋጣሚዎች ብቻ ነበር ያንን ያደረገው። ነገር ግን ሁል ጊዜም in control ነበር። 2-0 ያሸንፋል፣ 1-0 ያሸንፋል። የውድድር ዘመኑ common ሁለት ውጤቶች እነዚህ ናቸው። ስለዚህ ጨዋታዎችን በሚገባ የሚቆጣጠር፣ ምናልባት ቡድኖችን የማያደበይ ቡድን ሊሆን ይችላል። ነገር ግን በመከላከል ብዙ የማይጋለጥ፣ ሁልጊዜ በቁጥጥር ውስጥ የነበረ ቡድን ነው። አሁን እነዚህ አዳዲስ ፈራሚዎች ከመጡ በኋላ የመስመር ተከላካዮቹም የማጥቃት ዝንባሌ ያላቸው ስለሆኑ፣ የተቀሩት ሁለት ተጫዋቾችም ሙሉ ለሙሉ የማጥቃት ተጫዋቾች በመሆናቸው የተነሳ ሊቨርፑል እንዴት ነው ይህንን የ squad rebuild እንደገና ቡድኑን መልሶ እየገነባ ነው እና በዛ መሀል balance ኡን አያጣም ወይ የሚል ፍርሃት ነበር። ያንን የበለጠ የሚያሳይ ነው። እንዳልኩት አንዳንዶቹ የአንዳንድ ቁልፍ ተጫዋቾች አለመኖር የፈጠራቸው ቀዳዳዎች ናቸው። ስለዚህ ራያን ግራቨንበርህን በመመለስ ብቻ አሌክሲስ ማካሊስተር fit ሲሆን እና አዳዲሶቹ ተጫዋቾች በደንብ ሲዋሃዱ፣ ሊጉንና ሊቨርፑልን adapt ሲያደርጉ በአጭር ጊዜ ሊቀረፍ የሚችል ነው። አንዳንዶቹ ግን ምናልባት ይሄ እነሱ alarm bell የሚሉት አለ፣ የስጋት ደውል ነገር። ስለዚህ ቶሎ በተቀሩት ሳምንታት አዳዲስ ደግሞ የበለጠ የቡድን ሚዛን እንዲጠበቅ የሚያስችሉ ዝውውሮችን በመፈጸም ሊስተካከል የሚችል ሊሆን ይችላል። ብዙ positive ነገሮች አሉት። እኔ ለምሳሌ የኡጎ ኤኪቲኬ አጀማመር በጣም አስደንቆኛል። እንደው ታስታውሱ እንደሆነ፣ ምናልባት ያልሰማችሁትም ካላችሁ፣ ስለ ተጫዋቹ የጨዋታ characteristics የሰራንበት አንድ ፕሮግራም ነበር። ሁለት ሶስት ፕሮግራሞች ሰርተናል ኡጎ ኤኪቲኬን የተመለከተ። በእኔ አስተያየት ሁለት አይነት የአጥቂ ሚናዎችን በአንድ ጊዜ ቀይጦ መያዝ የሚችል ተጫዋች ነው። 9 ቁጥርም ሀሰተኛ 9 ቁጥርም ነው እላለሁ። 9 ቁጥር የምለው ትላንትና እንዳደረገው የመጨረሻ ኳሶችን ከጀርባ የሚያጠቃ፣ ጀርባውን ለጎል ሰጥቶ ጥሩ link ማድረግ የሚችል፣ በጣም ጥሩ የ hold up አጨዋወት ያለው፣ ረጅምና የፍጹም ቅጣት ምት ሳጥን presence መሆን የሚችል፣ ጎሎች የሚያስቆጠር አይነት ተጫዋች ስለሆነ፣ ይሄ ደግሞ በመደበኝነት የ9 ቁጥር ተጫዋቾች ስራ ተደርጎ ስለሚታይ ይሄ የ9 ቁጥር ባህሪ ነው እለዋለሁ። ግን ደግሞ ወደ ኋላ ይመለሳል። ልክ እንደሚያደንቀው ካሪም ቤንዜማ፣ ቤንዜማ በ9 ቁጥርና በ10 ቁጥር መሀል ያለ ተጫዋች ነው ይባላል። በሪያል ማድሪድ በተለይ ቤል፣ ክርስቲያኖ በነበሩበት ጊዜ ደግሞ እንደ ሀሰተኛ 9 ቁጥር የሚጫወት፣ ጠለቅ ብሎ ኳስ የሚቀበል እና playmake የሚያደርግ አይነት ተጫዋች ነው። በጣም ከፍ ያለ ቴክኒካዊ ችሎታ ያለው ተጫዋች ነው። ኡጎ ኤኪቲኬም ወደኋላ እየተመለሰ ይህንን ማድረግ የሚያስችል ወይ በሊቨርፑል ሮበርቶ ፈርሚኖ ያደረገውን አይነት አገልግሎትም መስጠት የሚችል ነው። በቀደም ከክሪስታል ፓላስ ጋር በነበረው ጨዋታ የእሱን የቴክኒክ ችሎታና አጨራረስ የሚያሳይ፣ በጠባብ ቦታ ያለውንም ቴክኒካዊ ጥራት የሚያሳይ ጎል ነበር ያስቆጠረው። ገና 4 ደቂቃ ነበር ያስፈልገው። ትላንትና እንደዚያ ፈጥኖ ጎል አላስቆጠረም። ጎሉ ሲቆጠርም ያው በጥቂቱ እድለኛ ነበር። የማርኮስ ሴኔሲ፣ እነሱ ricochet የሚሉት፣ ኳሱ ተጨራርፎ ነው እሱ ጋር የደረሰው። ግን አጨራረሱ ደግሞ በጣም የሰከነ ነበር እና በጣም ጥሩ ተጫዋች መሆኑን ያሳያል። አሁን እንዲህ አይነት performance ሲያሳይ ይገባኛል። አሌክሳንደር ኢሳቅ በእኔ እምነት የፕሪሚየር ሊግ የወቅቱ ምርጥ 9 ቁጥር ስለሆነ፣ በተለይ በተጠናቀቀው የውድድር ዘመን ደግሞ ሌላ ደረጃ የደረሰበት የውድድር ዘመን ስለሆነ፣ ማንም ቡድን እንደ ይስሐቅ አይነት የላቀ ጥራት ያለው ተጫዋች ቢጨመርለት የሚጠላ አይመስለኝም። ነገር ግን ኤኪቲኬ አጀማመሩን ስናይ ቢልባኦ ላይ በጣም ግሩም assist ሰጥቶ ነበር፣ ከቢልባኦ ጋር በነበረው ጨዋታ ማለቴ ነው። በቀደም ከክሪስታል ፓላስ ጋር ጎሉን ከማስቆጠሩ ባሻገር አንዳንድ pass ኦቹ፣ አንዳንድ ጊዜ flick ኦቹ፣ አጨራረሱ ሁሉ ደግሞ በጣም ግሩም ነው። ጠንክሮ የሚሰራ፣ ብዙ ፕሬስ የሚያደርግም ተጫዋች ነው። ለምን አሰልጣኝ አርኔ ስሎት ዳርዊን ኑኜዝን ሸኝተው ኡጎ ኤኪቲኬን ማምጣት እንደፈለጉ በመጀመሪያዎቹ ጨዋታዎች ላይ የሆነ ፍንጭ፣ የሆነ ምልክት የሰጠበት ነው። እስከ ውድድር ዘመኑ መጨረሻ ድረስ እንዲህ እያደረገ ይቆያል ወይ? ኑኜዝም ጥሩ ጀምሯልና ይህም ተጫዋች እንደዚሁ በብቃቱ ይገፋበታል ወይ? እሱ ጊዜ የሚሰጠን መልስ ነው። ነገ ውስጥ ምን እንደተቀመጠ ስለማናውቅ፣ ግን የጠዋት ፍንጮቹ ተስፋ የሚሰጡ ናቸው። ፈጣን ነው፣ explosive ነው። ከዚያ ደግሞ በማስተዋል የሚጫወት፣ የጨዋታ ንባቡም የሚያስገርም፣ ከቅጥነቱ ተነስተን ምናልባት የፕሪምየር ሊግ ፈርጣማና ግዙፍ ተከላካዮች በአካል ይፈትኑታል ብለን እናስብ ይሆናል። ግን ጠንካራም እንደሆነ፣ physically ጠንካራም እንደሆነ ማየት ይቻላል። እኔ በዚህ ተጫዋች አጀማመር በጣም ተገርሜያለሁ። ትልቅ ተስፋ የሚጣልበት ነው። ለዚህ ነው አሰልጣኝ አርኔ ስሎት እና የሊቨርፑል ሌሎቹ ሹማምንት ኢሳቅን ማስመጣት ላይ obsessed መሆን አለባቸው ወይስ ቡድኑ የበለጠ balanced እንደሚሆን ተጨማሪ የክንፍ ተጫዋች ማምጣት፣ የ attacking depth ኡን መጨመር፣ ምናልባት እንደ ማርክ ጌሂ አይነት ልምድ ያለው ተከላካይ ማስፈረም፣ ለሪያን ግራቨንበርግ ሽፋን መስጠት የሚችል የእሱ አይነት athletic profile ያለው ሌላ ወጣት 6 ቁጥር ማምጣት የትኛው ይሻላል? 120 130 ሚሊዮን ፓውንድ ከማምጣት እና ቡድኑን የበለጠ የተሟላ የሚያደርጉ ሌሎች ዝውውሮችን ከመፈጸም ይልቅ። ምክንያቱም 120 130 ሚሊዮን ፓውንድ ሶስት ጥራት ያላቸው ተጫዋቾችን፣ 40 45 ሚሊዮን ፓውንድ የሚወጣባቸውን ተጫዋቾች ማምጣት የሚያስችል ገንዘብ ነው። ስለዚህ ትልቅ ውሳኔ የሚጠይቃቸው ይመስለኛል። አሁን ይሄ ተጫዋች መፍትሄ ነው እያልኩ አይደለም፣ ግን ለ bench ነት ደግሞ የሚበዛ ተጫዋች ነው። አሌክሳንደር ኢሳቅ የሚመጣ ከሆነ ሁለቱን አንድ ላይ ማጫወት አስቸጋሪ ሊሆን ይችላል። ሁለቱን አንድ ላይ አጫውቶ ከዛ ደግሞ balanced የሆነ ቡድን መስራት። ሁለቱ ስል ሁለት attacking fullbacks አሉት። እዚህ ላይ ሳላ አለ፣ እዚህ ላይ ጋክፖ አለ፣ ፍሎሪያን ቪርትስ አለ። ከነዚህ መካከል ቢያንስ አራቱ መጀመራቸው አይቀርም።
እዚህ ላይ ደግሞ አሌክሲስ ማካሊስተርም ጠለቅ ያለ ሚና ይዞ የሚጫወት ቢሆን የማጥቃት ዝንባሌ ያለው ተጫዋች ነው። ስለዚህ አሁን ሰሞኑን በምናያቸው የሊቨርፑል ጨዋታዎች ላይ የሚስተዋል ክፍተት አይኖርም ወይ? ኢሳቅ ላይ ያለ obsession ትክክል ነው ወይ የሚል ጥያቄ እንድናነሳ የሚያደርግ ይሆናል። ለማንኛውም ኢሳቅን አይምጣ እያልኩ አይደለም፣ ግን የሊቨርፑልን ስብስብ የበለጠ ጥልቀት ያለው፣ በየቦታው ተጨማሪ አማራጮች አሰልጣኙ እንዲኖሯቸው የሚያስችሉ ዝውውሮችን መፈጸም አይሻልም ይሆን ወይ ብዬ ጠይቃለሁ። እኔ እንዲያውም እንደ ባርኮላ አይነት ንጹህ የክንፍ ተጫዋች፣ ማጥቃቱም ላይ ተጫዋች መጨመር የሚያስፈልግ ከሆነ ፔዤ ላይ ለቀው ይችላል፣ ግን እንዲህ አይነት ተጫዋች እመርጣለሁ እኔ። ለማንኛውም በጣም ፈጣን adaptation እያሳየ ያለ ተጫዋች ነው። ራሱ ከጨዋታው በኋላ በነበረው ከነ ስቲቭ ማክማንመን፣ ጀርሜን ደፎ እና ማይክል ኦውን ጋር ሲናገር በራሴ ብቃት ደስተኛ አይደለሁም አለ። ጎል አስቆጥሯል። የመጨረሻ ኳስ አቀብሏል። ማርኮስ ሴኔሲ በቀይ ሊወጣ ይችል ነበር። ኳሷን በእጁ በጨረፈ ጊዜ፣ አቅጣጫ ባስቀየረ ጊዜ እዛም ውስጥ ተሳትፏል። ከኳስ ውጭ ጠንካራ ሰራተኛ ነው። ብዙ ላሻሽላቸው የሚገቡ፣ ቡድኑን ከዚህም የበለጠ ላግዝባቸው የምችልባቸው ችሎታዎች አሉኝ የሚል አስተያየት ሰጥቷል። ለእኔ ግን በጣም ግሩም ነበር። አራት ሙከራዎች አድርጓል። ከሁሉም የሊቨርፑል ተጫዋቾች የበለጠ ብዙ ሙከራ ያደረገው እሱ ነው። 70 ደቂቃ ነው የተጫወተው። በኤክስጂ አንደኛ ነው። ሶስቱ ሙከራዎች ከፍጹም ቅጣት ምት ሳጥን ውስጥ ነው የሞከረው። ስለዚህ የሳጥን presence ኡን በዚህ ማየት ይቻላል። ሁለት የሚያደንቃቸው ተጫዋቾችን ውህደት ይመስላል። ራሱ እንደተናገረው ቤንዜማን፣ ኔይማርን አደንቃለሁ ይላል። በፊት ምባፔን፣ ኦንሪንም እንደሚያደንቅ ይናገራል። በተለይ ስለ ቤንዜማ እንዴት role model ኡ እንደሆነ ሲናገር ነበር። ስለዚህ የሁለቱንም ተጫዋቾች characteristics ታዩበታላችሁ። ወደ ክንፍ እየወጣ መጫወት ይችላል። ፈጣንና dribbler ነው እና በሱ በጣም ተደንቄያለሁ እኔ። አጀማመሩ፣ ሊጉን adapt ያደረገበት ፍጥነት፣ ያው የፕሪሚየር ሊግ ተከላካዮችና አሰልጣኞች አዲስ ነው፣ ገና እየተዋወቁት ያለ ነው። ስለዚህ ጥንካሬዎቹን የበለጠ በመተንተንና በማጥናት የበለጠ መፍትሄ ማበጀት የሚጀምሩበት ጊዜ ይኖር ይሆናል። ግን እኔ በደንብ modern የሆነ የተሟላ ተጫዋች ነው። ደግሞ የአካል ፍልሚያውም ብዙ አልረበሸውም። አዲስ ከፈረመው የቦርንመዝ የመሀል ተከላካይ ቦፊድ ዲያኪቴ እና ከእሱ ጋር ከተጣመረው ማርኮስ ሴኔሲ ጋር በአካልም ያለውን ፍልሚያ በሚገባ መቋቋም ችሏል። ስለዚህ በፍጥነት ነው እንግዲህ በስኬት የጀመረው። ፍሎሪያን ቪርትዝ በተደጋጋሚ በቀደም በተለይ ከክሪስታል ፓላስ ጋር በጣም ጥሩ ተጫውቷል። በእኔ እምነት ጨዋታው ላይ assist ከማድረጉ ባሻገር በሁለተኛ አጋማሽ ሊቨርፑል አብሮ የእሱን ብቃት መውረዱ እንደተጠበቀ ሆኖ ትላንትና የተደበላለቀ ነበር። Touch ኦቹን ማየት ትችላላችሁ። ይሄ ቴክኒካዊ ችሎታውን በአንዳንድ ምልክቶች ማየት ይቻላል። ግን ደግሞ ጊዜ የሚፈልግ መስሏል ትላንትና። የተጫዋቹ ችሎታ፣ የእሱ ceiling ከዚህ በላይ እንደሆነ እርግጠኛ ሆኜ መናገር እችላለሁ። ግን ከሌሎች ሊጎች የሚመጡ ተጫዋቾች የፕሪሚየር ሊጉን ፍጥነት፣ ከፍጥነቱ በላይ በተለይ intensity ውን፣ ምክንያቱም ቡንደስሊጋም በጣም ፈጣን ስለሆነ ይሄኛው ግን የበለጠ physical ነው። ስለዚህ ያንን እንዴት adapt ያደርጋል? ምናልባት ተጨማሪ ጊዜ ሊፈልግ ይችላል። ቦርንመዝ ምንም እንኳ የተከላካይ መስመሩ ላይ ቁልፍ ተጫዋቾችን ቢያጣም፣ ትላንትና ለሊቨርፑል ሲጫወት ያየነው ሚሎሽ ኬርኬዝን፣ ዲን ሃውሰንን እና ኢሊያ ዛባኝን ቢያጣም በጣም ጥሩ ቡድን ነው። ባለፈው የውድድር ዘመን physical ነው፣ direct ነው፣ ቀጥተኛ ማጥቃት ይጫወታል። ኃይለኛ የ pressing ቡድን ነው። እንደ ድሮቹ የእንግሊዝ ቡድኖች የሚመስል አጫወት ያለው ነው። በጣም ኃይለኛ physicality ያለው ቡድን ነው። ስለዚህ ለዚህም ተጫዋች አስቸጋሪ ነበር፣ ለሁለቱም fullback ኦች አስቸጋሪ ነበር። ምናልባት ጥቂት ተመልሻ ይሆናል። ለማንኛውም ሊቨርፑል እንዲህ አይነት አዳዲሶቹን ተጫዋቾች በተመለከተ የተደበላለቀ ምሽት ያየንበት ነው። እኔ በማጥቃቱ በኩል የምታዩት ተስፋ አለ። ያው ሳላህ ባለፈውም ጨዋታ በትላንትናውም ጨዋታ ጎል ከማስቆጠሩ በስተቀር የውድድር ዘመኑን ቀዝቀዝ ብሎ ነው የጀመረው። ያው ሳላህም በተመለከተ performance ኡን ብቻ እየነጠልን ካየን ሁል ጊዜ 9 ከ10፣ 8 ከ10 አይነት performance ኦች ያሳያል ማለት አይደለም። አንዳንድ ጊዜ በጨዋታ ውስጥ ብዙ ቴክኒካዊ ሕጸጾች ወይ ስህተቶች ታዩበታላችሁ። ግን መጨረሻ ላይ የሚያስደንቅ የመጨረሻ ኳስ ሊያቀብል ይችላል ወይ ጨዋታውን የሚያሸንፉበትን ጎል ሊያስቆጠር ይችል ይሆናል። ሳላ ሁል ጊዜም በጨዋታ ውስጥ present ነው ማለት አይቻልም። ሁል ጊዜም የሚያስደንቁ አራት አምስት dribble ኦች ያደርጋል፣ የሚገርሙ ሶስት አራት pass ኦች ይሰጣል ማለት አይደለም። እንደዚህ አይነት ልማዶች አሉት በጨዋታ ውስጥ የሚጠፋበት። እንዲሁም ባለፈው ከክሪስታል ፓላስ ጋር በነበረው ጨዋታ ከ56ኛው እስከ 81ኛው ደቂቃ ድረስ በሁለተኛው አጋማሽ አንድ ጊዜ ብቻ ነው በጨዋታ ውስጥ የተሳተፈው። እሱንም foul በመስራት ስል ነበር። በመጀመሪያው አጋማሽ 12፣ በሁለተኛው አጋማሽ 11 ጊዜ ብቻ ነበር ኳስ የነካው። ትላንትናም እንደዚሁ ብዙ ስህተቶች ነበሩበት። ለምሳሌ ሁለተኛው ጎል ሲቆጠር ኳሱ ለግብ ዶሚኒክ ዞቦዝላይ ለመስጠት ሲሞክር በእርግጥ ምንም ቢሆን በተጋጣሚ ቡድን የፍጹም ቅጣት ምት ሳጥን አካባቢ የተሰራ የ pass ስህተት ጎል መሆን አለበት ማለት አይደለም። ያንን ሁሉ የሜዳ ስፍራ የሚሸፍን ተጫዋች እንዴት አልነበረም? ተከላካዮቹ ለምን proactive ሆነው አልተከላከሉም? 6 ቁጥሩ እዛ ጋር መገኘት አልነበረበትም ወይ ምናምን የሚሉ ሌሎች አስተያየቶች መስጠት ይቻል ይሆናል። ግን መነሻው ግን የነበረው እሱ ነው። ስለዚህ እንደዚህ አይነት ምንድነው technical inefficiency የሚሉት በቴክኒኩ በኩል አንዳንድ ጉድለቶች እንደነበሩበት ግልጽ ነው፣ ምንም ጥያቄ የለውም። ነገር ግን በአጠቃላይ የሊቨርፑል ማጥቃት የሚያጓጓ ነው፣ ጥያቄ የለውም። የማጥቃት አማራጮች እጥረት አለበት ብልም፣ ምክንያቱም ብዙ ተጫዋቾች ወጥተዋል አይደለም። ሉዊስ ዲያዝ ለቋል። ትልቅ tragedy ነበር የዲዮጎ ዦታ tragedy። ዳርዊን ኑኜዝ ለቋል። ከስብስብ ጥልቀት አንጻር ካየነው እነዚህ ደንበኛ የ squad ተጫዋቾች ናቸው። አንዳንዶቹ የሚጀምሩ ናቸው። ሉዊስ ዲያዝ የሊቨርፑል ጀማሪ ነበር። ዳርዊን ኑኜዝ በጣም ጠቃሚ የ squad ተጫዋች ነበር። ቢያንስ ሊቨርፑል ስኬታማ ነበር አይደለም የሚለው በተለያየ መንገድ ሊብራራ የሚችል ቢሆንም ግን ጠቃሚ የ squad ተጫዋች ነበር። አንዳንድ ትልልቅ ጎሎች አስቆጥሯል ባለፉት ጥቂት ዓመታት። እዚህ ላይ ደግሞ ኪየሳም ይለቃል ሲባል ነበር። እንግዲህ አሁን የትላንትናው ጎል በሱ የሊቨርፑል እጣ ፈንታ ላይ ለውጥ ያመጣ እንደሚሆን በሚቀጥሉት ቀናት እናያለን። ግን በጠቅላላው ፍሎሪያን ቪርትዝ፣ ሞሐመድ ሳላህ፣ ኮዲ ጋክፖ፣ ሁጎ ኤኪቲኬ ያሉበት እና ምናልባት እንደ ከርቲስ ጆንስ፣ ሶቦዝላይ እና አሌክሲስ ማካሊስተር አይነቶች ሌሎች offensive ተጫዋቾችም ያሉበት፣ በደንብ ሲላመዱ ማጥቃቱ ላይ ትልቅ ጥቅም ሊሰጡ የሚችሉ የመስመር ተከላካዮች የሚገኙበት ቡድን ስለሆነ የሊቨርፑል ማጥቃት ምንም ጥያቄ የለውም የሚያጓጓ ማጥቃት ነው። ግን በመከላከሉ በኩል ቅድም እንደጠቀስኩት በ pre-season ያየናቸው አንዳንድ ጎሎች፣ በቀደም ከክሪስታል ፓላስ ጋር ያየነው የሊቨርፑል በተለይ ሽግግሮችን የመከላከል ድክመት ካለፈው የውድድር ዘመን የቡድኑ ጥንካሬ በተቃርኖ ያለ ድክመት ነው። ሁለቱም ጎሎች በፈጣን የመልሶ ማጥቃትና በሚያስደንቅ turnover የተቆጠሩ ናቸው። ምናልባት ወዲያው ራያን ግራቨንበርህን እንድናስታውስ የሆነው ለዚህ ነው። በቀደምም ተመሳሳይ ነገር ስለሆነ ያየነው። በሁለቱም አጋጣሚዎች በተለይ አንቷን ሴሜኞን ለመቆጣጠር ቸግሯቸው ነበር የሊቨርፑል ተጫዋቾች። በቀኝም በግራም በኩል መጫወት የሚችል ፈጣን፣ ለመቆጣጠር የሚያስቸግር ኃይለኛ dribbler ነው። ደግሞ ትላንትና በቀኝ በኩል ነው አሰልጣኙ ያጫወቱት። እንዳልኩት በሁለቱም በኩል መጫወት የሚችል ተጫዋች ቢሆንም ብዙ ጊዜ ግራ ላይ ሲያሰልፉት እናይ ነበር፣ በተለይ ዳንጎ ዋታራ በማይኖርበት ጊዜ። ነገር ግን ሚሎስ ኬርኬዝን ያውቁታል። የእሳቸው ተጫዋች ነበር። ለአንዶኒ ራዮላ ቦርንመዝ ያለፈውን የውድድር ዘመን ተጫውቷል። ግን የእሱን ድክመት የበለጠ expose ለማድረግ ማሰብ እንደሚመስል አይነት ይህንን ተጫዋች በቀኝ በኩል ነው ያጫወቱት። ለሁለቱም fullback ኦች ግን ተመሳሳይ ነው የነበረው። በቀኝም በግራም በኩል የነበሩት የቦርንመዝ ተጫዋቾች ሁለቱን የሊቨርፑል የመስመር ተከላካዮች ፈትኗቸዋል። ስለ ጀረሚ ፍሪምፖንግ የነበረ አንደኛው ስጋት እሱ ነው። ጀረሚ ፍሪምፖንግ የመስመር ተከላካይ ሆኖ ነው ለሊቨርፑል የሚጫወተው፣ ግን በሌቨርኩሰን የመስመር ተከላካይ አልነበረም። ለዚህ ነው በቀደም በተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ ባለፉት 2 የውድድር ዘመናት ከ300 በላይ ጊዜ ኳስ ነክቷል። በራሱ የፍጹም ቅጣት ምት ሳጥን ውስጥ 30 አካባቢ ነው ያልኩት። ፍጹም የመስመር ተከላካይ አልነበረም። የመስመር ተከላካይ አድርገው ለመጠቀም repurpose እንደሚያደርጉት አውቃለሁ እና ኮነር ብራድሊም ሌላ አማራጭ ነው። ብራድሊን በተመለከተ ያለው ስጋት የጉዳት ታሪኩ ነው። ብዙ በተደጋጋሚ የሚጎዳ ተጫዋች ስለሆነ ሚሎስ ኬርኬዝ በመከላከሉ በአንድ ለአንድ በጣም ጥሩ ነበር። ትላንትና እንግዲህ በቀደሙም በክሪስታል ፓላሱም ጨዋታ ከኢዝማኤል አሳር ጋር፣ ትላንትና ከአንቷን ሴሜኞ ጋር የተደጋጋሚ አንድ ለአንድ ግንኙነቶችን ማሸነፍ ሲቸግረው፣ አንዳንድ ቴክኒካዊ ስህተቶች ሲሰራ፣ በራሱም እርግጠኛ ያልሆነ ሲመስል አይተነዋል። የመከላከል ድክመት ግን የመስመር ተከላካዮች ወይም የመሀል ተከላካዮች ድክመት ብቻ አይደለም፣ የቡድኑ የወል መከላከል ድክመት ነው። ልክ ነው። ቨርጂል ቫንዳይክ በባለፈው የክሪስታል ፓላስ ጨዋታ የመጀመሪያው ጎል ሲቆጠር የፍጹም ቅጣት ምት ማሰጠቱ፣ ደግሞ ሁለተኛው ጎል ሲቆጠርም የ position ስህተት መስራቱ ብቻ ሳይሆን በኤሲ ሚላኑ የቅድመ ውድድር ዘመን የዝግጅት ጨዋታ፣ በትላንት ምሽቱም ጨዋታ ላይ አንዳንድ ከሱ አስተማማኝነት አንጻር የምናያቸው እርግጠኛ ያለመሆን ነገሮች ነበሩ። ኢብራሂማ ኮናቴም እንደዚሁ። ሁለቱም ያለፈው የውድድር ዘመን የሊቨርፑል የስኬት መሰረቶች የሆኑት ሁለቱም የመሀል ተከላካዮች ጥሩ አልነበሩም፣ ግን ከፊታቸውም በቂ ሽፋን የሚሰጥ ተጫዋች የለም። ስለዚህ አሰልጣኝ አርኔ ስሎት ሲመጡ አንድ ያሉት ነገር ይሄኛው እኔ እንዲያውም የተመሳሰለብኝ ከየርገን ክሎፕ ቡድን ጋር ነው። የየርገን ክሎፕ ቡድን እንደምታውቁት የ all out attack ነው፣ በቃ የሚያጠቃ ነው። ስለዚህ በመልሶ ማጥቃት ብዙ ይቸገር ነበር። ያንን የሚያስታውስ ነው። የክሎፕ ቡድኖችን ለምሳሌ የመጨረሻው የሳቸው የውድድር ዘመን ላይ ሊቨርፑል ሳያዝናናን ቀርቶ አያውቅም። ሁልጊዜም exciting ነው። ምክንያቱም ጨዋታው ሽግግር ነው። ብዙ የጎል እድሎች ሊቨርፑልም ይፈጥራል፣ ግን የባላጋራ ቡድንም እንዲፈጥርበት እድል ይሰጣል። ለዚህ ነው እሳቸው control የሚለውን concept የበለጠ የፈለጉት። ትንሽ ሜትሮችን ወደ ኋላ ማስጠጋት፣ fullback ኦቹን እንደቀደሙት ዓመታት ብዙ adventurous እንዳይሆኑ ማድረግ፣ ሁለት sitting አማካዮች መጠቀም፣ እንዲህ አይነት በ4-2-3-1 መጫወት፣ በፊት አንድ ስድስት ቁጥር ነበር። ስለዚህ በተለይ ከክሎፕ የመጨረሻው ቡድን የስሎት የመጀመሪያው ቡድን አንዱ ትልቁ ልዩነት ከኳስ ውጭ ያለ shape ነው። ይሄኛው ግን እንዳልኩት አዳዲስ ተጫዋቾች ያሉበት አይደለም። ስለዚህ ምናልባት እስኪላመዱም እንደ ራያን ራፈንበርግ አይነት በጣም ወሳኝ ተጫዋች በመጉደሉ ምክንያት ሊሆን ይችላል። አሌክሲስ ማካሊስተርና ዶሚኒክ ዞቦዝላይን አንዱም specialist ስድስት ቁጥር አይደለም፣ የዚያ ቦታ ባለሟል አይደለም። ስለዚህ እነዚህ ተጫዋቾች ባልለመዱበት ቦታ ነው እየተጫወቱ ያሉት። እሱ ሊሆን ይችላል ችግሩ። የህራፈንበርግ መምጣት ይቀርፈው ይሆናል። ግን ህራፈንበርግ ለ3 ወይ ለ4 ወር ቢጎዳስ፣ አምና ሲቲ ሮድሪን ሲያጣ የሆነበት ነገር ይሆንበታል ወይ ብሎ መስጋት ያስፈልጋል አይደለም። ዋታሩ ኤንዶ ላይ ምናልባት ከራያን ህራፈንበርግ ጋር ተመሳሳይ characteristics ያለው ተጫዋች ስላልሆነ ሊሆን ይችላል። እዛ ቦታ ላይ ማጫወት ላይ ብዙ እምነት ያላቸው አይመስልም። ራፈንበርግም ተጎድቶ ኤንዶን አላስጀመሩትም። ለዚህ ነው እዛ ቦታም ስጋት ያለው የተከላካይ ስፍራ ላይ ብቻ ሳይሆን። ስለዚህ ስናወራ ስለ ግለሰቦች ብቻ ሳይሆን ስለ structure ም ነው የምናወራው ማለት ነው። በኋላ አሰልጣኙም መቼስ እንዳሳሰባቸው ግልጽ ነው። ለዚህ ነው ቶሎ ለውጦችን ማድረግ የጀመሩት። ዋታሩ ኤንዶን አስገቡት፣ ጆ ጎሜዝንም እንደዚሁ አስገቡት። ጆ ጎሜዝን እንደ inverted fullback በ central ቦታዎች ላይ እንዲጫወት አደረጉት። ኤንዶ ደግሞ በተደጋጋሚ የመስመር መከላከል ስፍራ ላይ እናየው ነበር። ሊቨርፑል እንደዚህ አይነት ለውጦችም ካደረገ በኋላ ነው የሽግግሮችን የመከላከል ችግር የነበር። በመጀመሪያው አጋማሽም አልፎ አልፎ ነበር እንዲህ አይነት አጋጣሚዎች፣ ሁለት ሶስት ትልልቅ እድሎችን ፈጥሮ ነበር ቦርንመዝ። በሁለተኛው አጋማሽ ነው የበለጠ ችግሩ የባሰው። በተለይ እነዚህ ለውጦች ካደረጉ በኋላ ደግሞ መባሱ የ personnel ብቻ ሳይሆን የመዋቅር የ structure ችግርም እንደሆነ ያሳያል። ስለዚህ በተቀረው ጊዜ በልምምድ ሜዳ ይሁን በዝውውሮች ይህንን ችግር በቶሎ መቅረፍ ያለባቸው ይመስላል። ምክንያቱም በእኔ እምነት ያለፈው የውድድር ዘመን የሊቨርፑል ስኬት solid መሆኑ እና ሁሌ ጨዋታዎችን መቆጣጠር የሚችል መሆኑ፣ የግድ ከኳስ ጋር ማለት አይደለም፣ ያለ ኳስም ቢሆን የተጋጣሚ ቡድን ሽግግሮች በሚገባ መቆጣጠር የሚችል ቡድን መሆኑ ነበር የፕሪሚየር ሊግ ሻምፒዮን ያደረገው። ሌሎች ብዙ factor ኦች አሉ። ትልቁ ሳላ ነው፣ ግን ሌሎችም ምክንያቶች እንደዚሁ ነበሯቸው። ግን ደግሞ የእንደዚህ አይነት ያለፈው የውድድር ዘመን ጥንካሬያቸው በዚህኛው በመጀመሪያዎቹ ጥቂት ጨዋታዎች መታጣት ምናልባት እንዳልኩት የህራፈንበርግ መምጣት ብቻ ይፈታው ይሆናል። የማካሊስተር ወደ fitness ኡ መመለስ ብቻ ይፈታው ይሆናል። ከዚያ በላይ የሚሆን ከሆነ ግን፣ ልክ በ pre-season ጨዋታዎች ላይ እንዳየነው የ pattern ችግር የሚሆን ከሆነ ግን ምናልባት አሰልጣኙን ጥቂት ማሰብ ያስፈልጋቸው ይሆናል ለመፍትሄ። ትላንትና በእርግጥ ኪየሳ ተቀይሮ ገብቶ ነው ጎል ያስቆጠረላቸው፣ ግን የእሳቸው ቅያሬዎች ከዚህ አጋጣሚ በስተቀር ብዙ ሰርተውላቸዋልም ለማለት ያስቸግራል። አዳዲሶቹን ተጫዋቾች በተመለከተ ያው እንዳልኩት የተደበላለቀ ምሽት ነው የነበረው ለእነዚህ ተጫዋቾች። ፈታኝ ጨዋታ ነበር፣ በተለይ ለሁለቱ fullback ኦች። ቦርንመዝ ክንፉን የሚጠቀም፣ በተደጋጋሚ የሚያጠቁ፣ በግራ በኩል እንደ አድሪያን ትሩፊዬ አይነት በሚሎሽ ኬርኬዝ ፈንታ ከፈረንሳይ ያመጡት የመስመር ተከላካይ ነው። Dynamic ነው፣ ቀጥተኛ ነው፣ ማጥቃት ይወዳል። እንደዚህ ግን ደግሞ በቀኝ በኩልም ተመሳሳይ ሚሎሽ ኬርኬዝ የተፈተነበት ነው። ስለዚህ በእነዚህ ሁለት fullback ኦች ላይ ጥርጣሬ አለ። አሁን እኔ አንዲ ሮበርትሰን ጥሩ አማራጭ ነው። ከዚያ ባሻገር በቀኝ በኩል ኮነር ብራድሊ ሲመለስ ሁለቱም ምናልባት የበለጠ defensive የመስመር ተከላካዮች ስለሆኑ እንደ ቦርንመዝ አይነት የበለጠ መስመሮቹን ለማጥቃት የሚጠቀም ቡድን ሲሆን እነዚህን ተጫዋቾች ማሰለፍ ይሻል ይሆናል። ምክንያቱም አንዲ ሮበርትሰን athleticism ኡ እንደቀደመ ባይሆንም ግን ደግሞ የአንድ ለአንድ መከላከል ችሎታው የላቀ ተጫዋች ነው እና ይሄ ፍርሃት ነው ግን በሁለቱም fullback ኦች በኩል ያለ ችግር ስለሆነ እና ግን ሁለቱም የመሀል ተከላካዮች እንደዚሁ ተቸግረዋል። ኤንዶም ገብቶ fullback ቦታ ላይ፣ በተለይ እዛ ቦታ ላይ የእሱ natural ቦታ አይመስለኝም። መሀል ተከላካይ አድርገው ሲጠቀሙት አይቻለሁ አንዳንድ ጊዜ ባለፈው የውድድር ዘመን፣ ግን የዛ ቦታ specialist አይደለም እና ለዚህ ነው አሁን ትልቅ ውሳኔ መወሰን ያለባቸው። ኢሳቅን እንደሚፈልጉት አውቃለሁ። የሊቨርፑልን ማጥቃት ፍጹም transform ሊያደርገው ይችላል። ሻምፒዮን የመሆን እድላቸውንም ያሰፋዋል። በፕሪሚየር ሊግ ብቻ ሳይሆን በአውሮፓ ውድድሮች ላይ እንግዲህ ማሰብ ነው። ሁጎ ኤኪቲኬ፣ ፍሎሪያን ቪርትዝ፣ ሳላ እና እንደ ጋክፖ አይነት ተጫዋቾች ያሉበትን ማጥቃት። ግን ስለ balance ካወራን ግን ስጋት አለ። ምክንያቱም በሁለተኛው አጋማሽ በኤክስጂ ቦርንመዝ ከሊቨርፑል እኩል ነበር፣ almost 0.87 ለ0.89 ስለነበር በተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ 18 ጊዜ ኳስ ነክተዋል። ይሄ አስጊ ነው። ግን እንዳልኩት ደግሞ አዳዲስ ተጫዋቾች ብዙ ያሉበት ስለሆነ አሰልጣኙ እንደ ጋክፖ አይነቱ ተጫዋች አሁን ሲመለስላቸው ከኒውካስል ጋር ነው የሚጫወቱት። በነገራችን ላይ ኒውካስል ተመሳሳይ የማጥቃት ስልት የሚከተል ቡድን ነው። ይሳቅ የለም ይገባኛል። ስለዚህ በመጠኑ ያንን የሚያጡት directness አለ። እስከዛ መፍትሄ ምን አይነት መፍትሄ እንደሚያበጁ አላቅም። አንድ ሳምንት ነው ያላቸው። አሰልጣኝ ኤዲ ሃው አሁን የኢሳቅ ጉዳይ ከኔ ቁጥጥር ውጭ ነው የሚል አስተያየት ሰጥተዋል። ግን ኒውካስል የሚያጠቃበት መንገድ በ transition ማጥቃት ነው። ልክ ቦርንመዝ በሚጫወትበት መንገድ centrally ም በመሀል ለመሀል የሚሆን በክንፍ በኩል ተመሳሳይ ቀጥተኝነት ያለው ቡድን ነው እና ደግሞ ከቦርንመዝ በጥራት የላቀ ቡድን ነው። በጨዋታው ላይ ግን አንድ ሁለት ትኩረት የሚስቡ ክስተቶች ነበሩ። የዳኝነት ውዝግብ እንዲፈጠር ጥቂት ደቂቃዎች ነው ያስፈለጉት እዚህ ጨዋታ ላይ። የ13ኛው ደቂቃ ላይ የቦርንመዙ የመሀል ተከላካይ ማርኮስ ሴኔሲ መሀል ሜዳ አካባቢ የቦርንመዝ የተከላካይ መስመር ወደፊት በጣም ተጠግቶ ነበር። በ high line ነበር ይከላከል የነበረው እና ኡጎ ኤኪቲኬ ኳሱን ይዞ ለማለፍ ሲሞክር በእጁ ኳሱን ነክቶታል። በጣም በግልጽ ማየት ያስቸግር ነበር መጀመሪያ አካባቢ። ግን ኤኪቲኬ እርግጠኛ ስለነበር እጆቹን እያወራጨ ለአንቶኒ ቴይለር ለአርቢትሩ ኳሱን በእጁ ነክቶታል ተጫዋቹ እያለ ቅሬታውን ያቀርብ ነበር። አርኔ ስሎትና ረዳቶቻቸው ጂዮቫኒ ቫን ብሮንክሆርስት በዚህ ዓመት የእሳቸው staff አባል ነው፣ በጆን ሃይቲንጋ ፈንታ ተተክቷል። በተለይ ደግሞ አጠገባቸው ባለው የ tablet screen ካዩት በኋላ ማመን አልቻሉም። ኡጎ ኤኪቲኬም እርግጠኛ ነበር። በኋላ በዝግታ ምስሎች ነገሩን ደጋግመን ስናየው ኳሱን እንዲህ በኃይል በእጁ አልነካውም፣ ግን ሆን ብሎ ነው የነካው። በጣቱም ይሁን በምን ኳሱን በእጁ ነክቶታል፣ አቅጣጫ አስቀይሮታል። ከዚያ በኋላ ፕሪሚየር ሊግ የሰጠው ማብራሪያ ከጎሉ ሩቅ ነው፣ deliberate ም አይደለም ይላል። አውቆ አይደለም፣ አውቆማ ነው፣ በደንብ ግልጽ ነው። ለእኔ አይኖች ግልጽ ነበር እሱ። ከዚያ ደግሞ እንግዲህ ከጎሉ ሩቅ ነው፣ ሩቅ ነው፣ ሩቅ ሊሆን ይችላል፣ ግን የመጨረሻው ሰው ነው የነበረው። ኤኪቲኬ ፈጣን ነው። ኳሱን ይዞት ቢሄድ ፊት ለፊት ከግብ ጠባቂው ጋር ይገናኝ ነበር ማለት ነው። እና አንዳንዴ የዳኝነት inconsistency አለ አይደለም። ስለዚህ ይሄ ተጫዋች በቀይ ወጥቶ ቢሆን ኖሮ 13ኛው ደቂቃ ላይ አበቃለት ማለት ነው የቦርንመዝ ነገር። ምክንያቱም ከዛ በኋላ 75 ደቂቃ በትንሹ በ10 ተጫዋች እንዲጫወት ይገደድ ስለነበር ሊቨርፑል ላይ ያየናቸውን እነዛን ቀዳዳዎችም ላናያቸው እንችል ነበር ማለት ነው። ጨዋታው የበለጠ አስቸጋሪ ሆኖባቸዋል እና ይሄ በጣም interesting ውሳኔ ነው። አንቶኒ ቴይለር አለማየታቸው ብዙ የሚያስኮንናቸው አይመስለኝም። ግን ረዳቶቻቸው ግን ቢያንስ አርቢትሩ እንዲያዩ ማድረግ ነበረባቸው። ቢያንስ review መደረግ ነበረበት። ግልጽ ስህተት ነው ብዬ ስለማምን የኳሱን አቅጣጫ አስቀይሮታል። ጨረፍ አደረገው፣ በኃይል በእጁ ነካው። ልዩነት የሚያመጣ አይመስለኝም። ከኡጎ ኤኪቲኬ ኳሱን ይዞ ሊሄድ ከሚችልበት አቅጣጫ የኳሱን አቅጣጫ አስቀይሮታል የማርኮስ ሴኔሲ ኳሱን በእጅ መንካት እና በእኔ እምነት ቢያንስ review መደረግ ነበረበት። እኔ እንደሚገባኝ በቀይ ሊያስወጣም የሚችል ነበር። Interesting ነው። ሊቨርፑል ነጥብ ጥሎ ቢሆን ኖሮ ደግሞ ምናልባት ትልቅ አጀንዳ ሊሆን ይችል ነበር። ሙሐመድ ሳላህ በመጨረሻ ጎል አስቆጥሯል። እሱ በጣም ስሜታዊ አጋጣሚ ነበር። ምክንያቱም ከዛ በኋላ ልክ ዦታ እጆቹን እያማታ ደስታውን እንደሚገልጽ አይነት የእሱን የደስታ አገላለጽ ደግሞታል። 187ኛ ጎሉን ያስቆጠረው ጨዋታው ሲያልቅ በምን አይነት ከባድ የሀዘን ስሜት ውስጥ እንደነበር ከእንባዎቹ ከሀዘኑ መረዳት ይቻላል። 187ኛ የሊግ ጎሉን ያስቆጠረው በፕሪምየር ሊግ ታሪክ አራተኛው ጣምራ ከፍተኛ ጎል አስቆጣሪ ሆኗል። ከአንዲ ኮል ጋር ሬከርድ ተጋርቷል ማለት ነው። በፕሪምየር ሊግ የመጀመሪያ የመክፈቻ ጨዋታም double digit ላይ በመድረስ የፕሪሚየር ሊግ የመጀመሪያው ተጫዋች ሆኗል። ከዚህ በፊት ዌይን ሩኒ፣ አለን ሺረር፣ ጄሚ ቫርዲ፣ ፍራንክ ላምፓርድ አይነት ተጫዋቾች ስምንት ስምንት የመክፈቻ ዕለት ጎሎች አስቆጥረው ነበር። እሱ ዘጠኝ ላይ ነበር። ባለፈው የውድድር ዘመንም እንደዚሁ በመክፈቻ ዕለት ኢፕስዊች ታውን ላይ ጎል አስቆጥሮ ስለነበር አሁን double digit ደርሷል፣ 10 ሆኗል እና ባለፈው የውድድር ዘመን በየሳምንቱ ሪከርድ ያስመዘግብ ነበር። በዚህኛውም የውድድር ዘመን መክፈቻ ላይ ይህንን አድርጎታል። ሌላ እዚህ ጨዋታ ላይ ሳናነሳ ማለፍ የሌለብን incident ግን የዘረኝነት ጉዳይ ነው። ይህ አሳዛኝ ነው በጣም። አንቷን ሴሜኞ ልክ ጨዋታው እየተደረገ በነበረበት ጊዜ ሊቨርፑል የማዕዘን ምት አገኘ፣ ግን የዕለቱ አርቢትር አንቶኒ ቴይለር ወደ ቴክኒክ ስፍራው ሲመጡ አየናቸው እና በቴሌቪዥን ለምናይ ሰዎች በትክክል ምን እንደተፈጠረ ለማወቅ ያስቸግር ነበር። የጨዋታው broadcaster ኦችም ምን እንደተፈጠረ በኋላ ቆይተው ነው የነገሩን። እነሱም ወዲያው አላወቁም። ግን የማዕዘን ምቱ ከመመታቱ በፊት ወደ አርቢትሩ ሄደና የዘረኝነት ስድብ በአንድ በስቴዲየም ውስጥ ባለ የደጋፊ እንደተሰነዘረበት ነገራቸው። በኋላ ሄደው ነው ወደ ሁለቱ አሰልጣኞች የሆነውን ነገር ያብራሩላቸው። ይሄ ደግሞ መደበኛ ፕሮቶኮል ነው። የዘረኝነት ስድብ ተሰድቤያለሁ ብሎ አንድ ሰው እንዲህ አይነት allegation ካለው ይህንን ማድረግ አለባቸው። አንድ ደጋፊ ነው ይህንን ያደረገው። በኋላ አንዳንድ ምስሎችም ስናይ ነበር። በእሱ አጠገብ የተቀመጡ ሰዎችም social media ላይ የጻፏቸው ነገሮች ሳይ ነበር። ሊቨርፑል ወዲያው ጠንካራ መግለጫ አውጥቷል። እንዲህ አይነቱን ተግባር አጥብቆ እንደሚያወግዝ። አሰልጣኝ አርኔ ስሎትም ከጨዋታው በኋላ ሜዳ ውስጥም ስናየው ነበር አንድ ምስል አንቷን ሴሜኞን ሲያበረታቱት ወይ ሊቨርፑል ጠንከር ያለ እርምጃ እንደሚወስድ ቃል ሲገቡለት አይነት ወይ investigate እንደሚያደርገው ሲነግሩት ልበለው። እና አንዳንድ ደጋፊዎች እንደሚሉት ይሄ ደጋፊ ከዚህ በፊትም ተመሳሳይ ልማድ ያለው ነው። በዘረኝነት ስድብ መሳደብ የሚታወቅ ነው። በኋላ እንዲያውም ማስቲካ ሁሉ አውጥቶ ወርውሮበታል አሉ። ይሄ በቀጥታ በጨዋታው ላይ ባሉት ካሜራዎች፣ በ broadcasting ካሜራ አላየንም፣ ግን በደጋፊ ካሜራዎች እጁን ሲያወናጭፍበት ደጋግሞ ሶስት አራት ጊዜ ሲሰድበው አይተናል። የስድቡ ቃል ምን እንደሆነ ተጨማሪ investigation የሚያስፈልገው ቢሆንም ሴሜኞ በቀጥታ ወደ አርቢትሩ ነው ሄደው፣ በኋላ ወደ መስመር አካባቢ፣ ወደ ጨዋታው touchline አካባቢ ሄዶ ቆሞ ነበር እና የቦርንመዝም የሊቨርፑልም ተጫዋቾች የሄዱ ሊያበረታቱት ሲሞክሩ አይተናል። ወይም support ሊያደርጉት ሊደግፉት ሲሞክሩ አይተናል። እና ይሄ ደጋፊ ያው የዘረኝነት ስድብ መሳደቡ ከተረጋገጠ እድሜ ልክ ከአንፊልድ ይታገዳል ተብሎ ይጠበቃል። እና አሳዛኝ ነበር በጣም። ግን ሴሜኞን ደግሞ ማድነቅ ያለብን ይመስለኛል። ምክንያቱም ጨዋታውን የለወጠው እርሱ ነው። እንዲህ አይነት ሁኔታ ውስጥ ያለ ተጫዋች የአእምሮ ጥንካሬውን ያሳየናል አይደለም። ከዚህ በኋላ በጎ ነገር ጠንካራው ምላሽ አሰጣጥ ዘረኞች ለሆኑ ሰዎች በዛ የዘረኝነት ስድብ አንድ ጥቁር እንደማይሰበር፣ አንድ እስያዊ ወይም አንድ ጂፕሲ ወይም ማንም ይሁን እንደማይሰበር ማሳየት ነው አይደለም። ያንን ነው አንቷን ሴሜኞ ያደረገው። ከፕሪሚየር ሊግ ምርጥ የክንፍ ተጫዋቾች መካከል አንደኛው ነው። እኔ እንዲያውም ለምን ሌሎች ትልልቅ ክለቦች ሊያስፈርሙት እንዳልሞከሩ አላውቅም። እንደምታውቁት ብሪያን ምቡሞ፣ ማቴዎስ ኩኛ፣ ሞሐመድ ኩዱስ፣ ኖኒ ማዱዌኬ አይነት ተጫዋቾች ብዙ ዝውውሮች አድርገዋል። እነዚህ አብዛኞቹ የክንፍ ተጫዋቾች ናቸው። ከእነሱ በጥራት የሚያንስ ተጫዋች አይመስለኝም በእኔ አስተያየት። የሁለት እግር ተጫዋች ነው። ትላንት እንዳየነው በእጅ ፎሪ ቅጣት የምትበሉት በጣም ኃይለኛ የእጅ ፎሪ መወርወር ይችላል። ትልልቅ ቡድኖች የማይጠቀሙበት ሊሆን ይችላል። ግን ቶተንሃም ይፈልገው ነበር ከመባሉ በስተቀር ትልልቆቹ ቡድኖች ይህንን ተጫዋች ለማስፈረም አልሞከሩም። ግን ድንቅ ጎል ነው ሁለተኛው ጎል። ምናልባት ባያስቆጥረው ኖሮ በግራ በኩል አማራጮች ስለነበሩት በቀኝ በኩልም አንድ አማራጭ ስለነበረው ተስገበገበ ተብሎ ሊተች ይችል ይሆናል። ግን የሁለት እግር ተጫዋችነቱን በሚገባ ያሳየበት ነው። ሁለቱንም ጎሎች ያስቆጠረው እሱ ነው። መጨረሻ ላይ ለቦርንመዝ ከአንፊልድ ነጥብ ይዞ ለመሄድ በቂ ባይሆንም የተጫዋቹን የአእምሮ ጥንካሬ ግን፣ የተጫዋቹን reaction ግን የሚያሳይ ነው። ስለዚህ በዚህ መደነቅ አለበት። ግን በአንፊልድ ብዙ አንሰማም እንዲህ አይነት የዘረኝነት ስድብ ምናምን። ግን ያሳዝናል እንዲህ አይነት ክስተት በመጀመሪያው ጨዋታ ማየታችን። ሊቨርፑል ይህንን ደጋፊ እድሜ ልክ ቢያግደው የሚገርም አይመስለኝም። እንደዚህ አይነት vile የሆነ የዘረኝነት ስድብ ማየታችን በመጀመሪያው ዕለት በጣም ያስገርማል። ለማንኛውም በመጨረሻ እንግዲህ ሁለት ተጨማሪ ጎሎች አስቆጥሮ ከነዚህ ሁለት የአንቷን ሴሜኞ የአቻነት ጎሎች በኋላ ፕሪሚየር ሊጉን በድል ጀምሯል። በጣም አስፈላጊው ነገር እሱ ነው። ስለዚህ የተደበላለቀ ነገር ነው ማለት ነው። ጨዋታውን ልክ የባለፈው የፓላስ ጨዋታ ላይ እንደነበረው አይነት ማጥቃቱ ከዚህም በኋላ ሲጎለብት እንዴት የፕሪሚየር ሊግ ተጋጣሚዎች ላይ ፍርሃት ሊነዛ እንደሚችል ማየት ትችላላችሁ። እዚህ ላይ እንግዲህ ሌላ የማጥቃት ተጫዋች ሲጨምሩ ተጨማሪ ኃይል ይሆናቸዋል። ኪየሳ መቆየት ፈልጋለሁ ብሏል። ስለዚህ እሱ የሚቆይ ከሆነም ካለፈው የውድድር ዘመን የበለጠ እድል ማግኘት ሳይኖርበት አይቀርም። ኮዲ ጋክፖ ጎል አስቆጥሮ በጣም ጥሩ አጨራረስ ነው በዚህ የውድድር ዘመን። አሁን እንግዲህ ሌላ የክንፍ ተጫዋች ካላመጡ በስተቀር እንደ አምናው ከሉዊስ ዲያዝ ጋር ለቦታ ብዙ መፎካከር ላይኖርበት ይችላል። የእሱ trademark አይነት ነው፣ የእሱ የተለመደ አይነት ጎል ነው። እያጠበበ መጥቶ ወደ ጎል መምታትና ማስቆጠር የእሱ የቲየሪ ኦንሪ አይነት አጨራረስ ልበሉ trademark የሆነ መጥቷል። የበለጠ ኃላፊነት ይኖረዋል በዚህኛው የውድድር ዘመን። ሞሐመድ ሳላ ሞሐመድ ሳላ ነው። ኤኪቲኬና ፍሎሪያን ቪርትዝ ጥቂት የመላመጃ ጊዜ ካገኘ ፍሎሪያን ቪርትዝ ምንም ጥያቄ የለውም። በተሰጥኦ በክህሎቱ ላይ በጣም ትልቅ እምነት አለኝ። ኤኪቲኬ ግን ከሁሉም ፈራሚዎች ትልቁን impression የሰጠን ወይም በጣም ጥሩ አጀማመር ያደረገው ተጫዋች እርሱ ነው። በመከላከሉ በኩል ግን በ pre-season ጨዋታዎችም፣ ባለፈው በኮሚኒቲ ሺልድ ጨዋታም ደግሞ በፕሪሚየር ሊጉም ጨዋታ የታየ ነው። ስለዚህ የተደበላለቀ አይነት አጀማመር ነው። አሰልጣኙ የማጥቃቱ ጉዳይ watchable መሆን አለብን፣ ለመታየት የምንመረጥ የምናጓጓ መሆን አለብን። መከላከሉን ለማጠናከር ስል ማጥቃቱ ላይ ልጓም አላደርግም ብለዋል። በደንብ ቡድኑ እንዲያጠቃ እንደሚፈቅዱ ተናግረዋል። ግን balance ደግሞ በጣም አስፈላጊ ነገር ነው። ሻምፒዮን የሆኑ ቡድኖች ሁሉ በቂ ሚዛን ያስፈልጋቸዋል። ሊቨርፑል ያ ሚዛን ነበረው ባለፈው የውድድር ዘመን። አሁን ግን ያ ሚዛን ቢያንስ ሲጀመር የለም። ግን ምናልባት ጊዜ ብቻ ሊሆን ይችላል የሚፈልጉት። የአንዳንድ ተጫዋቾች መመለስ ብቻ ሊበቃ ይችላል። አንዳንዶች ተጫዋቾች ቦታቸውን በሚገባ መገንዘብ ያስፈልጋቸው ይሆናል። ምክንያቱም ፍሪምፖንግ ሌላ አይነት ኃላፊነት ስለሆነ የሚወጣው wing back በመሆንና full back በመሆን መካከል በተለይ በአሎንሶ ቡድን ውስጥ የነበረው system አንዳንድ ጊዜ ከሁለቱ 10 ቁጥሮች ሁሉ አንዱ ሆኖ የመጫወትን ያህል ስለነበር ሌላ አይነት ኃላፊነት ነው። አሁን ፕሪሚየር ሊግ ደግሞ ኃይለኛ የክንፍ ማጥቃት ተጫዋቾች ያሉበት፣ ኃይለኛ overlapping fullbacks ያሉበት ስለሆነ እዛ ቦታ ላይ የበለጠ adaptation እንደሚያስፈልገው ያሳያል። እንዴት ከዚህ በኋላ ቡድኑ ምን አይነት ቅርጽ ይዛል የሚለውንም ለማየት እንድንጠብቅ የሚያደርግ ነው። በረጅም ጊዜ ውስጥ ነው አንድ የፕሪሚየር ሊግ ሻምፒዮን የሆነ ቡድን በአዲሱ season አራት አዳዲስ ተጫዋቾችን በመጀመሪያ አሰላለፍ ውስጥ አድርጎ ሲጀምር እና ያ ደግሞ የሚፈጥራቸው ልዩነቶች፣ የሚኖሩ መጠነኛ disruption ኖች፣ የተወሰኑ መዛነፎች ይኖራሉ። ምናልባት ያ ሊሆን ይችላል። ግን እንደ ጨዋታ ግን ግሩም ጨዋታ ነበር። ስድስት ጎሎች አየንበት፣ comeback አየንበት፣ እንደገና መልሶ ማሸነፍ አየንበት፣ ውዝግብ አየንበት፣ አንዳንድ ድንቅ ጎሎችም አየን። ሁለቱም ሊቨርፑል የተቆጠሩበት ጎሎች አሁን የሽግግር የ turnover የመከላከል ችግር ነው። ምክንያቱም የመጀመሪያው ኳስ ከሶቦዝላይ፣ ሁለተኛው ኳስ ከሳላ ስህተቶች የተነሱ በመሆናቸው ምክንያት። እንደ ጨዋታ ግን በጣም ጥሩ ጨዋታ የነበረ ይመስለኛል። በቅርብ ዓመታት ካየናቸው የፕሪሚየር ሊግ የመክፈቻ ጨዋታዎችን በጣም አዝናኝ ከሆኑት ጨዋታዎች መካከል አንደኛው ነው እንደ ገለልተኛ ደጋፊ። እንደ ሊቨርፑል ግን concern የሚያሳስብ፣ አሰልጣኙ በመጠኑ ሊያሳስባቸው የሚገባ ይመስለኛል። በተለይ የመከላከል ድክመቱ። እናንተስ እንዴት አያችሁት ጨዋታውን? ጠቅላላ በጨዋታው ላይ የነበረውንም ስሜት እሱንም ልታጋሩኝ ትችላላችሁ። በጣም አመሰግናለሁ የተወደዳችሁ